በአሜሪካ የሻርክ ጥቃት እየጨመረ ነው። ይሄ ዩክሬንን ለመናገር ነው። በዩክሬን የሚሳኤል ጥቃት በየቀኑ ይፈጸምባታል። አሜሪካ የሻርክ ጥቃት ነው የሚያሳስባት። በነገራችን ላይ አሜሪካን በድፍረት እየተዋጋ ያለ ነገር ቢኖር ሻርክ ነው። ግን እሱም ላይ መተውበት ነው የሚሆነው። መቼስ ሻርኩ መሬት ላይ አልመጣም ብዬ ነው። ያው እንግዲህ ሻርክ እንስሳ ነው፣ አይመከር ነገር። በድርድር የሚፈታ ነገር ቢሆን ቆንጆ ነበር። ያው እንግዲህ የኃይል እርምጃ መውሰድ ነው። አሜሪካ እኮ አታፍርም። ዲሞክራሲ አይፈቅድም ብላ ትተወውም ይሆናል። እኔ የምፈራው ግን ለጥቃቱ አይሲስ እኔ ኃላፊነቱን እወስዳለሁ እንዳይል ነው። ልምድ እኮ ክፉ ነው። ወይ ደግሞ የሻርኩ ዘረግንድ የአፍሪካ ነው ተብሎ አንድ ሁለት ማዕቀብ ይጣልብን ይሆናል። ቻይና በውሃ ላይ ለምትገነባው ባለ ሶስት ክፍል የህዋ ጣቢያ ሁለተኛውን ክፍል አምጥቃለች። የእኛ ሳተላይት እንደ አብርሃም በድንኳን ያለችው መሰለኝ፣ አደለም ክፍል ሊኖራት። እንግዲህ የላክናት ሳተላይት እዛ ብቸኝነት ሊገላት ነው አሉ። ቻይና ግን ይኸው ጭራሽ ባለ ሶስት ክፍል ታመጥቅላለች። ቆይ ግን እኔ የምለው ዓላማቸው ምንድን ነው? ምድር ላይ ተዋግተው ወደ ህዋ ለመሄድ ነው እንዴ? እኔ ነገሩ ምንም አላማረኝም። እንደኔ ግን እንደ ሀገር ከከበደን ለምን እንደ ግል የየራሳችንን መንኮራኩር መስራት አንጀምርም? ብቻ እዛ ሄዳችሁ እዚህ እንደለመዳችሁት ሚሳኤል ሞክሩና እንዳታስበሉ አደራ። ግን ሰሜን ኮሪያን ጠብቁልን። እዛ ሄዳ ደግሞ ተኩሳ መጥፊያችን በሷ ነው የሚሆነው። እዚሁ እንደለመዳችሁት ውሃ ላይ ተኩሱ፣ ውሃ ላይ ተተኳኮሱ። ተማሪዋን የገደለው ግብፃዊ የሞት ፍርዱ በቴሌቪዥን እንዲተላለፍ ፍርድ ቤት ጠየቀ። ጥሩ መቀጣጫ ነው። ሰውየው ልጅቷን የፍቅር ጥያቄውን ባለመቀበሏ ነው ሊገላት የቻለው። እኔ እኮ ይሄ ነገር እኮ ድሮ የቀረ ነበር ይመስለኝ። አደራ ግን betting ቤቶች በሰውየው ስቅላት እንዳትቆምሩ እንጂ መተላለፉ አሪፍ ነው። መሰረተ ልማት ከማሳየት ይሄ ህዝቡን ያስተምራል። እኛም ትንሽ እናርፋለን። እንዴ ዜናችሁ ሁሉ እኮ ስለ አባይ ሆነ። እኛ ራሱ ሰልችቶናል። ስለ አባይ መረጃ ስንፈልግ እኛ ራሱ የግብፅ ቴሌቪዥን ነው ማየት የጀመርነው። እኔ እንኳን በግል ሶስተኛ ሙሌቱን የሰማሁት ከግብፅ ቴሌቪዥን ነው። ከኢቢሲ ራሱ መቅደም ጀምረዋል። እንዴ የእኛ ጋዜጠኞቹ ራሱ እኮ ስለ አባይ ሲዘግቡ ምንጭ ከግብፅ ማለት ጀምረዋል። ሰውነቱን ሙሉ በሙሉ በንቅሳት የሞላውና ከሌላ ዓለም የተፈጠረ ለመሆን የሚሞክረው ግለሰብ እግሩን መቆረጥ እንደሚፈልግ ገለጸ። የት አባቱ አይቷቸው ነው አሁን እግሩን የሚቆረጠው? እንዲያውም ሌላ ፍጡራኖች ከሶስት እግር በላይ ነው ያላቸው ይመስለኝ እኔ። ቆይ እሺ፣ እንዲህ የሴጣን ወንድም መስሎ ሌላ ፍጡራኖችን ማሳጣት ምን ይሉታል? ቆይ ቆንጆ ቢሆኑስ? አሁን አኒሜሽን ፊልም አምነህ እነሱ መምሰል ምን ይሉታል? አሁን አንተም መቼም ተወልጄ ነው ብለህ ትከራከር ይሆናል። አቤት ሀበሻ ሀበሻ አይደለም ሙሉ ሰውነትህን ተነቅሰህ ለምን የቤተሰቦችህን ስም አትነቀስም? እንደዛ አድርገህ ራሱ ቤተሰቦቻችን ካዩን በቃ አለቀልን። እንዴ አሁን ለዛ አይደል እንደ የኛ ሀገር ንቅሳቶች ሁሉ ድብቅ ቦታ የሆኑት? ከዛ ውጪ ስትወጣ ነው ለማሳየት ደግሞ መከራ የምትበላው። እንደዛ ደግሞ ከሆነ ምኑ ንቅሳት ሆነ? አፍን ከፍቶ ምግብ መብላት ምግብን እንደሚያጣፍጥ አንድ ጥናት አሳየ። አፉን ገጥሞ መብላት ሞክሮ አልሳካለት ያለው ሰው መሆን አለበት መቼም ይህን ጥናት ብሎ ይዞ የመጣው። እና አሁን ከዚህ ጥናት በኋላ አፍን ከፍቶ መብላት ምግቡ በራሱ ስለማይጣፍጥ የራሴን ጥረት እየጨመርኩበት ነው የሚል መልእክት ነው የሚኖረው ማለት ነው። በቃ ሁለት ባለሙያ ሴቶች ራሱ ሲፎካከሩ ስሚ እኔ የምሰራው ምግብ እኮ አፍ ተገጥሞ ራሱ የሚጣፍጥ ነው ሊባባሉ ነው ማለት ነው። እንግዲህ እንደዚህ ጥናት አባባል ለአንድ ድስት ወጥ ግማሽ ኪሎ ጨው የምትጠቀሙና ምግብሽ አይጣፍጥም ተብላ የተባረረችው ሰራተኛችን አፋችንን ከፍተን ለመብላት ብንሞክርላት የመቆየት እድል ነበራት ማለት ነው። ለነገሩ የእሷን ምግብ እየበላን ብናቆያት ኖሮ በደም ግፊት የእኛ ሕይወት ተበልቶ እኛ ነበርን ከእሷ ቀድመን በሳጥን ከቤታችን የምንወጣው። ግን አካባቢ እየረበሹ መብላት ምግብ ያጣፍጣል በሚል ተልካሻ ሰበብ የአበሻን ልጆች እናት በወግ አጥባቂ አባቶች ኩርኩም እንዳታስፈነክቱት። በኮንጎ የሚገኘው የተመድ ሰላም አስከባሪ ቢሮ ተዘረፈ። ዝርፊያውን የፈጸሙት በመቶ ሰዎች የሚቆጠሩ ዜጎች ናቸውም ተብሏል። አይ ኮንጎ!
እንግዲህ ፈርዶብሻል። ከኛ የተረፈውን ማዕቀብ በጸጋ መቀበል ነው። እኛ ትልቁ ስጋታችን ታክሲ ላይ ስልካችንን መጠበቅ ነው። ኮንጎ ግን ሌላ ደረጃ ላይ ደርሳለች። አሁን ለአፍሪካ ማድረግ ያለብን መጸለይ ነው። አዎ፣ አሁን ቆይ የተመድ ሰላም አስከባሪ ቢሮ ውስጥ ምን ይዘረፋል? ይሄኔ ውስጥ ያለው እኮ የሀገራቶች ባንዲራ፣ ኮምፒውተርና ብዙ ነጭ ጨርቆች ናቸው። ይህንን ለመዝረፍ ግን 100 ሰው ማባከናቸው ነው የሚቆጨው። አሜሪካ ሁለት ዜጎቿን በአንድ ሩሲያዊ ለውጣ ከእስር ለማስለቀቅ እንዳቀደች ተገለጸ። ይሄ ለዜጎችህ የሚኖረው የምንዛሬ ግምት ነው ወይስ ዲፕሎማሲያዊ ብልጠት ነው? በምንም መመዘኛ አንድ ሰው ለቀህ ሁለት ሰው ማስለቀቅ ኪሳራ ሊሆን አይችልም። ግን በቃ አሜሪካ በ calculation ነፃ ሆና አታውቅም አይደለም? ምን አለ እኔም ሁለት ለቃለሁ እናንተም ሁለት ልቀቁልኝ ብትል፣ እጇ ላይ ሁለት ራሽያዊ ከሌለም ወደፊት ከሚያዝ ራሽያዊ የሚታሰብ ብላ እኮ መደራደር ትችላለች። ለነገሩ የዋይት ሀውስ ቃል አቀባይ ጆን ኪርቢ እቅዱ ለሩሲያ መቅረቡን አረጋግጠው ሩሲያ ግን እስካሁን ጥሩ ምላሽ አልሰጠችም ብለዋል። አየህ፣ በሂሳብ እኩል ውጤት ስታመጣ እንዲህ ነው። ሀያል መሆን እኩል ጥማት ሲኖርህም ለመሸዋወድ ይከብዳል ማለት ነው። እንግዲህ ሩሲያ ማስባበት አራት ራሻዊ በሁለት አሜሪካዊ ብላ ትመጣ ይሆናል እኮ። የሁለቱ ሀገራት ፖለቲከኞች በምንዛሬ እስኪስማሙ ግን እስረኞቹ በሀሳብ ማለቃቸው ነው። በጦርነት ምክንያት የጋብቻ ቀናቸውን ያራዘሙ የዩክሬን ነዋሪዎች አሁን ላይ ለነገ ማለታቸውን ትተው በአብዛኛው ጥንዶች መጋባት መጀመራቸው ተገልጿል። ጦርነቱንም ምን አለበት ለነገ ብላችሁ ብተውት። ለዚህ እኮ ነው ይሄ ጦርነት የቀልድ የቀልድ እየመሰለኝ ያለው። ዘይት አስወደዱ እንጂ ሌላ ነገር ስራቸው በአጠቃላይ ጦርነት አይመስልም። አሁን ሰርጉን ሰርጎ በነጋታው ቢዘምት እሺ ያስብላል። ፈጣሪ፣ ሀገር፣ ሚስት የሚለውን ቅደም ተከተል ትተው ዩክሬናውያን ሶስቱንም አንድ ላይ ለማስኬድ እየሞከሩ መሆን አለበት። የፈጣሪን ጉዳይ ግን እኔ እንጃ ምን እንዳደረጉት። ደግሞ ለመታወስም ዝም ብሎ ከመሞት ባለትዳር ሆኖ መሞት የተሻለ ነው። በዚህ ሰዓት እምቢ የሚልም የሚቀንስ ይመስለኛል። ያው እንግዲህ በግርግር ቶሎ ማግባት ነው የሚያዋጣው። ተቋርጦ የነበረው የኬንያ ሶማሊያ የጫት ንግድ ዳግም ተጀመረ። ሶማሊያ ከ2 ዓመት በፊት የኬንያ ጫት ወደ ሀገሯ እንዳይገባ እገዳ ጥላ ነበር። አሁን እስቲ 2 ዓመት ሙሉ ሱስ አቁሞ መጀመር ምን ይሉታል? ዜናው ግን የጫት ሳይሆን የሆነ የነዳጅ ማስተላለፊያ ቱቦ ስራ የጀመረ ነው ይመስለው። ሳስበው ግን ሶማሊያ መጀመሪያ ከልክላ ከዛ የፈቀደችው መጀመሪያ motivate ሆና ሱስ ለማቆም ወስና ከዛ ልክ ሲከብዳት የጀመረች ነው ይመስለኝ። በቃ እንደ ሀገር ሱስ ማቆም ከበደን ማለት ነው። እኔም የምፈራው አንድ ላይ ተሰብስበን ማገገሚያ እንዳንገባ ነው። አሁን ይቺን ለማስፈታት አንድ አክቲቪስት የሚሆን ወንድ ይጠፋል። ምንም እንኳን የሩሲያ መንግስት ያለ ወንጀልሽ ቢያስርሽም የብዙ ወንዶችን ልብ ላይ ግን ትኖሪያለሽ። እሱን አትጠራጠሪ። ብራዚል ውስጥ ይሄ ወንጀል ቢሆን ኖሮ አስባችሁታል? ከተማ ውስጥ ጺማም ብቻ ነበር የሚቀረው።